ሰላም ሰላም ውድ የቲዩብ Ethiopian taxation ትምህርት ክፍል ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምናየው technical service የሚለው እናያለን ማለት ነው። ይሄኛው technical service income ምን ማለት ነው? እንዴትስ ነው የምናሳውቀው? ከቫት ጋር ተያይዞስ ያለው ነገር ምንድን ነው የሚለው እናያለን ማለት ነው። ስለዚህ ወደ VAT form ስንመጣ technical service ማለት ግብይቶች ከተደረጉ በኋላ withhold የሚደረግበት የአሰራር ሂደት ነው ማለት ነው። ብዙ ጊዜ እነዚህ የ technical service ወይም ደግሞ እንደዚህ አገልግሎት ለመስጠት ኢትዮጵያ ውስጥ ቋሚ ንግድ ፍቃድና የስራ አድራሻ የሌላቸው ከውጭ ሀገር መጥተው የ service ወይም ደግሞ አገልግሎት ከሰጡ በኋላ አገልግሎት ተቀባዩ ከነሱ 15% withhold አድርጎ አስቀርቶ ለገቢው ሰብሳቢ መስሪያ ቤት በወሩ የሚያሳውቅበትና በቀጣይ ወር ላይ ደግሞ ልክ በዚህ በቫት ማሳወቂያ ፎርም ላይ 135 ላይ ሞልቶ የሚያወራርድበት፣ እቺ 135 ላይ ሞልቶ የሚያወራርድበት የአሰራር ስርዓት ነው ማለት ነው። ስለዚህ አንድ ግለሰብ እንዴት ነው withhold የሚያደርገው የሚለውን ስናይ ይሄኛው technical service ኡ አንድ ድርጅት ልክ እንደዚህ መጥቶ የማማከር አገልግሎት እኛ ሀገር ላለ ድርጅት የማማከር አገልግሎት ይሰጣል። ከዛ ካማከረው ላይ ደግሞ 15% ድርጅቱ withhold አድርጎ የሚያስቀርበት የአሰራር ስርዓት ነው ማለት ነው። ስለዚህ በምን አይነት form ነው መጥቶ እኛ ጋር የሚያሳውቀው የሚለውን ለማየት ይሄ ነው የተዘጋጀው የ technical service form እቺ ነች። አንድ ከውጭ የመጣው ድርጅት አገልግሎት ከሰጠ በኋላ በዚች ፎርም ተሞልቶ 15% ኡን በማስቀረት ለገቢው ሰብሳቢ መስሪያ ቤት አገልግሎት ተቀባዩ መጥቶ ይከፍላል ማለት ነው። በዚህ ፎርም ከከፈለ በኋላ ደግሞ በቀጣይ ወር ላይ ደግሞ በቫት ማሳወቂያ ፎርም ላይ እቺ 135 ላይ መጥቶ ያቀናንሳል ማለት ነው። ስለዚህ በእንደዚህ አይነት አካሄድ ነው reverse taxation የሚሰራው ማለት ነው። አንዳንድ ድርጅቶች አሉ። ይሄኛው reverse taxation ማለት በበፊት ፎርም ላይ አልነበረም። አሁን ይሄ በአዲሱ ፎርም ላይ እየተካተተ ነው። እና ለምንድን ነው በዚህ በአዲስ ፎርም ላይ ከተካተተ በኋላ direct የ reverse taxation form ሳንጠቀም direct ለምን እዚህ ጋር ላይ ሞልተን አማናቀናነስ የሚሉ ጥያቄዎችን ይጠይቃሉ። ግን መንግስት እንደዚህ ያደርገው ቀድሞ ድርጅቶች መክፈል አለባቸው ነው። ቀድሞ ከፍለው ነው ከዛ በኋላ ማቀናነስ የሚችሉት ማለት ነው። ስለዚህ ይሄኛው የተሰበሰበው ገንዘብ መንግስት እጅ ላይ ለአንድ ወር ይቆያል ማለት ነው። ስለዚህ ከዛ በኋላ ነው በቀጣይ ወር ላይ በዚች ፎርም መሰረት 135 ላይ ሞልተው ያቀናንሱታል በቫቱ ማለት ነው። ስለዚህ እስኪ አንድ ጥያቄና መልስ በዚህ በቫት በዚህ በ technical service ጋር ተያይዞ እስኪ አንድ ጥያቄና መልስ እንጠይቅና ፕሮግራማችንን እንዘጋለን ማለት ነው። ስለዚህ እስኪ ወደ ጥያቄው እናልፋለን። ጥያቄው ምን ይላል? Assume Mister ራፋኤል የሚባል የአሜሪካን ኢንጂነር ነው። ስለዚህ ኢትዮጵያ ውስጥ መጥቶ consult ቢያደርግ፣ ቢያማክር፣ የግልገል ጊቤ hydroelectric power ን ፕሮጀክትን አማከረ። ስለዚህ ካማከረ በኋላ በአመት 1 ሚሊዮን የኢትዮጵያ ብር ገቢ አገኘ። ስለዚህ ከዚህ ካገኘው ገቢ ላይ ምን ያክል ነው technical service የሚከፍለው ማለት ነው፣ ወይም ደግሞ withhold የሚደረገው ማለት ነው። ስለዚህ ካገኘው ገቢ ላይ ከ1 ሚሊዮን ብሩ ላይ በተቀመጠው የ technical service rate መሰረት 15% ነው የሚከፍለው ማንኛውም ግለሰብ። ስለዚህ ግለሰብ ሆነም ድርጅት አንድ 15% ኡን ነው የሚከፍለው። ስለዚህ 1 ሚሊዮኑን 15% 150 ሺህ ብር ይከፍላል ማለት ነው። አመሰግናለሁ። ቻው። ጥያቄ ምናምን ካላችሁ comment ላይ አስቀምጡልኝ። Bye bye።